TapSwap ፕሮጀክትም በ multi account እየሰራችሁ wallet ኡ ተመሳሳይ የሆነ ካስቸገራችሁ ምን ማድረግ እንዳለባችሁ በዛሬ ቪዲዮ አሳያችኋለሁ። ከዚህም በተጨማሪ ደግሞ ቀጣዩ ወር ላይ list ይደረጋል ተብሎ የሚጠበቀው ስለ Goats ፕሮጀክትም አንዳንድ ነገሮችን እንመለከታለን። የዛሬ ቪዲዮ ስለሚጠቅማችሁ like አድርጋችሁ መጀመር እንዳትረሱ፣ እንደዚሁም ይጠቅመኛል ብላችሁ ካሰባችሁ መጨረሻ ላይ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ፕሮግራሙ እናልፋለን። በመጀመሪያ ስለ TapSwap እንመለከታለን። TapSwap ላይ በ multi account የሰራችሁ ሰዎች የብዙዎቻችሁ ጥያቄ የሆነው wallet ኡ ተመሳሳይ የሆነ ተቸገረን ብላችሁኛል። ማለትም በአንድ ቴሌግራም account ላይ ሁለት፣ ሶስት፣ አራት account ከፍታችሁ TapSwap እየሰራችሁ አንዱን TapSwap account ኣችሁን ከ wallet ጋር አገናኝታችሁ ሌሎቹ ስትመለከቱ ልክ እንደዛው በተመሳሳይ wallet ተገናኝቶ ተመልክታችኋል። እና እንደዚህ ላስቸገራችሁ ሰዎች በፍጥነት ማስተካከል አለባችሁ። እንዴት አድርጋችሁ ነው fix የምታደርጉት? ሌሎች unofficial የሆኑ ቴሌግራም app ኦችን ስልካችሁ ላይ ትጭናላችሁ። እንደ Plus፣ ቴሌግራፍ እና መሰል ቴሌግራም app ኦችን ታወርዳላችሁ። ከዛ በመቀጠል multi account የነበሩትን ትበታትናላችሁ። እነዚህ app ኦች ላይ እየገባችሁ login login ትላላችሁ። ከዛ በመቀጠል ከምትፈልጉት ጋር wallet ማገናኘት ትችላላችሁ። ልክ እንደዚህ ካለያያችሁ የምትሰሯቸውን TapSwap ኦች በአንድ ቴሌግራም account የምትጠቀሙ ከሆነ ከአንድ wallet ጋር ብቻ ስለሚገናኝላችሁ risk አለው። ምክንያቱም ከእነዚህ ውስጥ አንዱን ብቻ ነው ወደ wallet የሚልክላችሁ፣ አሊያም ደግሞ በ warning ም ላይልክላችሁም ይችላል። ስለዚህ ልክ እንደዛ አድርጋችሁ በቀላሉ የተለያዩ ቴሌግራም app ኦችን በማውረድ እነዛ ላይ login በማለት በቀላሉ wallet ኡ የሚመሳሰለውን ነገር ማስቀረትና በተለያዩ wallet ኦች ማገናኘት ትችላላችሁ። ከዚህም በተጨማሪ ደግሞ ትላንትና እንደነገርኳችሁ ስድስት የሚያስፈልጉ criteria ዎች ነግራችኋለሁ። ስለዚህ በቻላችሁት አቅም እነዚህን criteria ዎች ለማሟላት መሞከራችሁ እንዳትረሱ። አዲስ ነገር ሲኖር ወዲያውኑ ቴሌግራም ላይ announce የማድረግላችሁ ይሆናል። በቀጣይ የምናየው ደግሞ ስለ Goats ፕሮጀክት ነው። Dogs airdrop list መደረጉን ተከትሎ ከመጡ ፕሮጀክቶች መሃል አንደኛው Goats ፕሮጀክት ነው እና Goats ፕሮጀክት ከ11 ቀን በኋላ ማለትም November 24 ላይ mining ይቆማል ወይም ደግሞ token distribution እየተባለ ይገኛል። ስለዚህ ያ ቀን ከመድረሱ በፊት ምን ምን ነገሮችን ማሟላት እንዳለባችሁ አሳያችኋለሁ። ከቅርብ ጊዜ ጀምሮ አዲስ achievement አስገብቷል። እዚህ ጋር በምታዩት መልኩ achievement ኦች አሉ እና አሪፍ የሆነ ነገር ለማግኘት ወይም ደግሞ eligible ለመሆን እነዚህን achievement ኦች በቻላችሁት አቅም ማሟላት እንዳለባችሁ ጠቀስ አድርገዋል። እዚህ ጋር እንደምታዩቸው ወደ አራት የሚጠጉ አሉ እና እነዚህን መሙላት አለባችሁ። እነዚህን የሚሞሏቸው ውስጥ ያሉትን reward ኦች claim በማድረግ፣ task ኦችን በመስራት፣ mini game ኦች አሉ፣ እነሱን በመጫወት፣ ሰው በመጋበዝ፣ የተለያዩ ነገሮችን በመስራት፣ daily active በመሆን ነው እነዚህን ማሟላት የሚችሉት። እነዚህን እስካሟላችሁ ድረስ የተሻለ ነገር ታገኛላችሁ ማለት ነው። በቻላችሁት አቅም ይህንን achievement ለማሳካት ሞክሩ። Goats አሰራሩ ቀላል ሲሆን ከዚህ ቀደም ነግሬያችሁ ነበር። እኔም እዚህ ፕሮጀክት ላይ ጀመርኩት እንጂ አልተሳተፍኩበትም ማለት ይቻላል። ቅርብ ጊዜ ነው ድጋሚ ከፍቼ እየሰራሁት ያለሁት እና እዚህ ፕሮጀክት ላይ ለመሳተፍ በጣም ቀላል ሲሆን እንዳልኳችሁ በየቀኑ የሚሰጠው reward አለ። Mission ውስጥ እየገባችሁ የተለያዩ reward ኦችን claim ማድረግ ትችላላችሁ፣ task ኦችን እየሰራችሁ። በተጨማሪም ደግሞ እዚህ ጋር የተለያዩ mini game ኦች አሉ። Spin በማድረግ እንደዚሁም ሌሎች ነገሮችም አሉ። እዚህ ጋር ምንድን በምታዩት መልኩ flip በማድረግ እንደዚሁም catch በማድረግ game ኦችን መጫወት ትችላላችሁ። እነዚህ በመጫወት ደግሞ ያላችሁን point ማሳደግ ትችላላችሁ። Rank የሚል ውስጥም ገብታችሁ ያላችሁንም rank መመልከት ትችላላችሁ ማለት ነው እና በዚህ መንገድ የምትሰሩት ቀላል ፕሮጀክት ናት። ስለዚህ በቻላችሁት አቅም achievement ኡን ለማሳካት መሞከር እንዳትረሱ እና እንዳልኳችሁ November 24 ላይ፣ ዛሬ 13 ነው፣ ከ11 ቀን በኋላ mining ይቆማል ወይም ደግሞ token distribution ይሆናል ተብሏል። ስለዚህ የሚሉት ነገር አብረን የምንመለከተዋል እና እዚህ ፕሮጀክት ላይ እስከተሳተፋችሁ ድረስ በደንብ active ሆናችሁ ስሩ። እንደዚህ አይነት ፕሮጀክቶች በደንብ point ኦችን እስካልሰበሰባችሁ ድረስ የተሻለ ነገር አታገኙም። ትዝ ካላችሁ Cats ፕሮጀክት ላይ በደንብ ብዙ point ለሰበሰቡ ሰዎች ነው ትንሽም ቢሆን አሪፍ ነገር ያገኙት። ግን በደንብ point ኦችን ካልሰበሰባችሁ የምታገኙ በጣም ዝቅተኛ ነው የሚሆነው። ስለዚህ በደንብ active ሆናችሁ መስራታችሁ እንዳትረሱ። አዲስ ነገር ሲኖር ወዲያውኑ ቴሌግራም ቻናል ላይ announce ስለማድረግላችሁ መቀላቀል እንዳትረሱ። በተጨማሪም ደግሞ ቶን፣ star እና ቴሌግራማችሁን premium ማድረግ የምትፈልጉ በተመጣጣኝ ዋጋ እየሸጥን እንገኛለን። ስለዚህ ቴሌግራም ቻናላችንን በመቀላቀል username ታገኛላችሁ። እዛ ላይ በማውራት በቀላሉ የምትፈልጉትን star፣ ቶን እና እንደዚሁም ቴሌግራም premium በቀላሉ ማግኘት ትችላላችሁ። ፈጣን በሆነ መንገድ ማለት ነው። እና የዛሬው ፕሮግራም ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።